ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ላይ ለሐዋርያት እንዲህ ብሎ አስተምሯቸዋል። ሲልካቸው በትር እንዳይይዙ፣ ጫማ እንዳያደርጉና ሁለት ልብስ እንዳይኖራቸው ነግሯቸዋል። ይሄ ሁለት ልብስ የሚባለው በቁሙ ሌላ ትርፍ ልብስ ባንይዝ ኖሮ እኮ ይበርደን ነበር ብለው እግዚአብሔርን አምላክነቱን እንዳይጠራጠሩ ነው ለጊዜው። ምስጢሩ ግን ሁለት ልብስ የሚባለው ሁለት ማንነት ነው። ሁለት ማንነት፣ ሁለት ሕይወት፣ ሁለት አይነት አስተሳሰብ፣ ሁለት አይነት አመለካከት፣ ሁለት አይነት ዓላማዎች፣ እነዚህ ነገሮች እንዳይኖሩ ነው። ክርስቲያን ዓላማው አንድ ብቻ ነው። እሷም መንግሥተ ሰማያት ነው። ዓላማው አንድ ብቻ ነው። እሱም መንፈሳዊ ሕይወት ነው። እሱም ክርስትና ነው። እሱም መንፈሳዊነት ነው። ክርስቲያን ክርስቲያን ሆኖ መኖር ብቻ ነው ዓላማው። ክርስቲያን ሆኖ መሞት ብቻ ነው ዓላማው፣ ይሄ ነው። በጾም ጊዜ ክርስቲያን፣ ከጾም ውጭ ሌላ፣ ቤተ ክርስቲያን ሲሆን ክርስቲያን፣ ከቤተ ክርስቲያን ውጭ ሌላ፣ ቤተ መቅደስ ውስጥ ሲሆን ቅዱስ፣ ከዚያ ውጭ ሲሆን እርኩስ አይሆንም። ክርስቲያን ክርስቲያን የትም ቦታ ተመሳሳይ፣ የትም ቦታ፣ በሚሰራበት ቦታ፣ በሚኖርበት ቦታ፣ በሚያስተምርበት ቦታ፣ በሚማርበት ቦታ፣ በሚመገብበት ቦታ፣ በሚሄድበት ስፍራ ሁሉ ክርስቲያን ተመሳሳይ መሆን አለበት። መገለጫ ያለው ቋሚ ማንነት ያለው መሆን አለበት ክርስቲያን። በጣም ብዙዎቻችን ሁለት አይነት ቀሚሶች አሉን፣ ሁለት አይነት ልብሶች አሉን። እንቀያይረዋለን ማንነታችንን። አሁን ያኛውን ቀሚስ፣ የስጋን ቀሚስ፣ የፋሲካን ቀሚስ፣ የጭፈራውን ቀሚስ፣ የስካሩን ቀሚስ እሱን ሳጥን ውስጥ አስገብተን ቆልፈነዋል። በእነዚህ ጾሞች ያን ቀሚስ ዘግተን እናቆየውና ጾሙ ካለፈ በኋላ ያኛውን ቀሚስ እናወጣዋለን፣ ይሄኛውን ቀሚስ እንቀብረዋለን። ያኛውን ቀሚስ አጥበን እንለብሰዋለን እንደ አዲስ። ያን የጭፈራ ቀሚስ፣ ያን የጭፈራ ልብስ፣ ያን የስጋ ቀሚስ፣ ያን የዝሙት ቀሚስ፣ ያን የዝሙት ልብስ፣ እንደገና የማመንዘር ልብስ ያን እንለብሳለን። ሌላው ቀርቶ 55 ቀናት ጾመን የፋሲካ አብዛኛዎቹ ቤተክርስቲያን ባዶ ነው የሚያድሩት። ብዙዎቻችን የምንጠይቀው ዶሮ ስንት ሰዓት እንደሚታረድ ነው። ያኔ ስንት ሰዓት እንደሚቆረብ አንጠይቅም። ስንት ሰዓት ስጋ ወደሙ እንደምንቀበል አንጠይቅም። በጣም ብዙዎቻችን በሬ ስንት ሰዓት ይታረዳል ብለን ነው የምንጠይቀው። ይህን ሁሉ ጾም ጾመን፣ ይህን ሁሉ ቀናት አሳልፈን፣ ከዚህ ቅድስና ወጥተን፣ ከዚህ ከፍታ ወርደን፣ ከዚህ ምጥቀት፣ ከዚህ መንፈሳዊነት ወርደን የስጋ ነገር ግድ ይለናል። ስለ ስጋ ነገር እናወራለን። የቢራ ፋብሪካዎች፣ የቢራ መጠጥ ሻጮች፣ የተለያየ መጠጥ ሻጮች እነሱ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ ብለው የቢራ ማስታወቂያ ይሰሩልናል። ዘፋኞቻችን ኮንሰርት ይጠሩናል። በጣም ብዙዎቹ አልበም ይለቃሉ ፋሲካን ጠብቀው። ይታወቃል። አያችሁ፣ ዓለም እኛን ያውቀናል። Demand እንደሆን ያውቀናል። የ market ኡ demand እንደሆን እንታወቃለን። የ business ኡ demand ፍላጎት እንደሆን እንታወቃለን። ስለዚህ በዚህ ሰዓት በእነዚህ አጽዋማት ብዙ ነገሮች ይዘጋሉ፣ እየታደሱ ነው። በጣም ብዙ ነገሮች ቀለም ይቀባሉ፣ decor ይደረጋሉ። ከዚያስ እነዚህ 55 ቀናት ካለፉ በኋላ ተዘጋጅተን እንጠብቃችኋለን ብለው ማስታወቂያ ይለጥፉልናል። ያውቃሉ ጭፈራ ቤት እንደምናድር ያኔ ያውቃሉ። ከጾማችን በኋላ ሄደን ጠጥተን እንደምንሰክር ያውቃሉ። ይሄን ቅድስና እናጣዋለን። እኔ የፈለግኩት ምንድን ነው? ከመጀመሪያው ጀምሮ ይሄን መስማት ስላለብን ነው፣ መጠበቅ ስላለብን ነው። ይሄን መንፈሳዊ ከፍታ፣ ይሄን መንፈሳዊ ምጥቀት፣ ይሄን መንፈሳዊ ርቀት፣ ይሄን እርጋታ፣ ይሄን ጸጥታ፣ ይሄን መንፈሳዊ ዝምታ፣ ይሄን መታዘዝ፣ ይሄን መገዛት መጠበቅ ስላለብን ነው። ዘወረደ የሚባለው አንዱ ዘወረደ እምላዕሉ የሚባለው ከላይ የወረደው የሚባለው የአዳምን መውረድ የክርስቶስን መውረድ እነዚህን የሚያሳዩ መሆናቸው እንዳለ ሆኖ የእኛን መውረድ ጭምር የሚያሳይ ነው። የእኛን ከከፍታ መውረድ የሚያሳይ ነው። ይሄ ጾም መነሻችን ይሁን። ይሄ ጾም መውጫችን ይሁን። ይሄ ጾም መለወጫችን ይሁን። ይሄ ጾም ከሱስ ማምለጫ ይሁን። ይሄ ጾም ከርኩሰት መውጫ ይሁን። ይሄ ጾም ዓለምን የመተው፣ ርኩሰትን የመተው፣ ተንኮልን የመተው፣ ቂምን የመተው፣ በቀልን የመተው፣ ከእግዚአብሔር ጋር የመሆን፣ የመለየት፣ የመለወጥ፣ የመቀየር ጊዜ ይሁን። የጾሙ ዓላማ እሱ ነው። ከእንጀራ ብቻ መጾም አይደለም። ፍጹም የሆነ መንፈሳዊ ለውጥ ያስፈልገዋል። ይሄ ጾም ይሄ ትርጉም ከሌለው ባዶ ይሆናል፣ ከንቱ ይሆናል፣ ልማድ ይሆናል። ይሄ ነው የጾም ትርጉም የሚባለው። ይሄ ነው ጸጥታ የሚባለው። እኛ ስንፈጠር ሁለት አይነት ጠባያት ነው ያሉት፣ እንስሳዊና መልአካዊ። እንስሳዊ ጠባይ አለን፣ መልአካዊ ጠባይ አለን። እንስሳዊ ጠባይ ማለት መብላት፣ መጠጣት፣ መተኛት፣ መነሳት፣ መራባት፣ እነዚህ እንስሳዊ ጠባዮች ናቸው። መልአካዊ ጠባይ ተብሎ የሚገለጠው መጾም፣ መጸለይ፣ መስገድ፣ ማመስገን፣ ይሄ መልአካዊ ጠባይ ተብሎ ነው የሚጠራው።
ሰውና መላእክት የተፈጠሩት ስለ ሁለት ነገር ነው ብለው ሊቃውንቱ እንዳስቀመጡት፣ አንደኛ ስሙን ለመቀደስ፣ ሁለተኛ ክብሩን ለመውረስ። ለዚህ ነው የተፈጠረው። ሰው የተፈጠረው ለዚህ ነው። ስሙን ለመቀደስ አንደኛ፣ ሁለተኛ ክብሩን ለመውረስ። ስሙን መቀደስ ማለት ምን ማለት ነው ሲባል ማመስገን ማለት ነው። ቅዱስ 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 ማለት 24 ሰዓት የሚመሰገንባት ቤተክርስቲያን ናት እቺ ቤተክርስቲያን። 24 ሰዓት እንደ መላእክት የምታመሰግን ቤተክርስቲያን፣ የሰማይን ስርዓት የሰማይን ምስጋና የወረሰች ቤተክርስቲያን፣ የሰማዩን ክብር በምድር ላይ የምታሳይ መስታወት የሆነች የምታንጸባርቅ ቤተክርስቲያን ናት እቺ ቤተክርስቲያን። ስሙን መቀደስ የሚባለው ይሄ ነው። እኔና እናንተ በተኛንበት ሰዓት እዚህ ይደወላል። እኔና እናንተ በተኛንበት ሰዓት ሰዓታት ይቆማል። እኔና እናንተ ተኝተን እዚህ ኪዳን ይደረሳል። እኔና እናንተ ስራችንን እየሰራን ቅዳሴ ይቀደሳል። እኔና እናንተ ስራችንን እየሰራን ማህሌታውያኑ በእግዚአብሔር ቃል እሳት ይነዳሉ፣ ያለማቋረጥ መስዋዕት ሆነው ይቀርባሉ። 24 ሰዓት ምስጋና አይቋረጥባትም ይህች ቤተክርስቲያን። የትም የለም። የትም የትኛውም የሃይማኖት ተቋም 24 ሰዓት የሚያመሰግን የትም የለም። ለመንቀፍ አይደለም፣ እውነታውን ነው። ቤተ ክርስቲያኗን እንድታውቋት ነው፣ እንድትወዷት ነው፣ እንዲገባችሁ ነው። 24 ሰዓት የሚመሰገነው ደግሞ ሌላ አይደለም፣ ክርስቶስ ነው የሚመሰገነው። አብ ወልድ መንፈስ ቅዱስ ናቸው የሚመሰገኑት። ከዚያ ቀጥሎ ነው ቅዱሳን የሚመሰገኑት። ከዚያ ቀጥሎ ነው እመቤታችን የምትመሰገነው። ከመላእክት የሚመሰገኑት ከዚያ ቀጥሎ። ቤተክርስቲያኗ 24 ሰዓት ያለማቋረጥ ታመሰግናለች። ይሄ ነው ስሙን መቀደስ ተብሎ የሚጠራ። ሁለተኛ ክብሩን ለመውረስ ነው የተፈጠርነው፣ ክብሩን ለመውረስ ነው። የእግዚአብሔር ክብር ወራሽ ነህ። የእግዚአብሔር ክብር ወራሽ ነሽ። የእኔን ክብር አይደለም፣ የመምህራንን ክብር አይደለም፣ የሊቃውንትን ክብር እንድትወርሱ አይደለም፣ የምድራውያን ባለጸጎችን ክብር አይደለም፣ የምድራውያን ዝነኞችን ክብር አይደለም፣ የራሱን የእግዚአብሔርን ክብር የቅዱሳንን ክብር እንድትወርሱ አይደለም የተጠራችሁት። የራሱን የእግዚአብሔርን ክብር የአምላካችንን ክብር ነው፣ የፈጣሪያችንን ክብር ነው እንድንወርስ የተጠራ ነው። ራሱን እንድንወርስ ነው የተጠራ። ይሄ ሊገባን ይገባል። ክብሩን ሊያወርሰን ይፈልጋል። የራሱን ክብር ነው የምላችሁ፣ በጸጋ ሊያወርሰን ይፈልጋል። ይሄ ማለት በሌላ አገላለጥ ምን ማለት መሰላችሁ? የጸጋ አምላክ እንድንሆን ነው የተጠራ ነው። አማልክት ዘበጸጋ፣ የጸጋ አማልክት እንድንሆን የተሾምነን፣ ዓለም ላይ የተሾምነን፣ ሌሎች ላይ የተሾምነን፣ ነዳያን ላይ፣ ፍጥረት ላይ የተሾምነን፣ ፀሐይ ላይ የተሾምነን፣ ጨረቃ ላይ የተሾምነን፣ ከዋክብት ላይ የተሾምነን። ፀሐይ ላንተ አይደለም የምታበራው፣ አንተ ነህ ለፀሐይ የምታበራላት። ለምን? ፀሐይ ላንተ ነው የተፈጠረችው። ጨረቃ ላንተ ነው የተፈጠረችው። ብርሃናት ለኛ ነው የተፈጠሩት። ሰማይ ለኛ ነው የተፈጠረው። ምድር ለኛ ነው የተፈጠረችው። እነዚህ ያሉት ፍጥረታት በሙሉ ልንገዛቸው፣ ልንነዳቸው በአንዲት በረከት ተባርከን ተፈጥረንላቸዋል። እኛንን የምናዛቸው በ universe ኡ እንድንመራመር፣ ጋላክሲው ላይ እንድንመራመር፣ በዚህ ጥበብ እግዚአብሔር እንድናደንቅ፣ እግዚአብሔርን እንድናመሰግን እጽዋቱ ላይ፣ እንስሳቱ ላይ፣ አራዊቱ ላይ ተሹመናል። ጥቃቅን ህዋሳት ላይ ተሹመናል። በታናናሾቻችን ላይ ተሹመናል። በወንድሞቻችን ላይ ተሹመናል። በእህቶቻችን ላይ ተሹመናል። በቤተሰቦቻችን ላይ ተሹመናል። በሌሎች በማያምኑ ሰዎች ጭምር ላይ ተሹመናል። አያችሁ የተከበራችሁ የእግዚአብሔር ልጆች፣ ጾም በሌላ ትርጉሙ ኃላፊነት ነው። ኃላፊነት ማለት ምን ማለት መሰላችሁ? ብቻችሁን አትጾሙም፣ ስለ ሌሎች ትጾማላችሁ። ስለ ራሳችሁ ብቻ አትጸልዩም፣ ስለ ዓለም ትጸልያላችሁ። ለምን? ኃላፊነት አለባችሁ። ዓለምን የመጠበቅ ኃላፊነት አለባት ኦርቶዶክሳዊቷ ቤተክርስቲያን። ምእመናን፣ ሸክሙ እኛ ላይ ነው። ይህን ታውቃላችሁ። የዓለም ሸክም በዚህ ሰዓት እኛ ላይ ነው። ዓለም እንዳይጠፋ መጸለይ ያለብን እኛ ነን። ዓለም ሰላም እንዲሆን መጸለይ ያለብን እኛ ነን። ጦርነት እንዲጠፋ መጸለይ ያለብን እኛ ነን። ሰዎች እንዳይሞቱ፣ ሕፃናት እንዳይራቡ፣ እናቶቻችን በሕመም ምክንያት በወሊድ ምክንያት እንዳይሞቱ መጸለይ ያለብን እኛ ነን። ኢትዮጵያ እንድትጠበቅ፣ ሀገር ሰላም እንድትሆን መጸለይ ያለብን እኛ ነን። ለምን? ኃላፊነት አለብን። ኃላፊነት አለብን። ዓለም ሲያመነዝር፣ ዓለም ሲበላ፣ ዓለም ሲጠጣ፣ ዓለም ሲያመነዝር፣ ዓለም ዝሙት ሲሰራ፣ እኔና እናንተ ወደ ቤተክርስቲያን መምጣት ያለብን ኃላፊነት ስላለብን ነው። የዓለምን መልክ የመጠበቅ ኃላፊነት አለብን። ዘርን የመጠበቅ ኃላፊነት፣ ትውልድን የመጠበቅ ኃላፊነት፣ ሕዝብን የመጠበቅ ኃላፊነት አለብን። ክርስቲያን ማለት ኃላፊነት የተሸከመ ነው። ጾም ኃላፊነት ነው። ኦርቶዶክሳዊነት ኃላፊነት ነው። አያችሁ፣ ምናስጨንቃችሁ ለእናንተ ብቻ አይደለም። እዚህ እንድትቆዩ የምትጠየቁት ለእናንተ ብቻ እንዳይመስላችሁ። ስራ ያልመጣ ወንድማችሁ፣ ስራ ያልመጣችሁ ሚስትህ ስራ ሆና ወደዚህ ያልመጣችሁ ሚስትህ ስራ ሆኖ ወደዚህ ያልመጣው ባልሽ ስራ ትምህርት ሆነ ወደዚህ ስላልመጡት ልጆችህ ልጆችሽ ጭምር እንድትጸልይ ተጠርተሃል። ኃላፊነት አለብህ። ኢዮብ እንደዛ ያደርግ ነበር። መጽሐፈ ኢዮብ ላይ ምዕራፍ 1 ቁጥር 5 ጀምሮ እንደተጻፈው ኢዮብ ልጆቹ ከጓደኞቻቸው ጋር ሲዝናኑ ሲያድሩ ኢዮብ በጠዋት ይነሳና መስዋዕት ያቀርባል ለልጆቹ። በልጆቹ ቁጥር ልክ መስዋዕት ያቀርብ ነበር። እና መስዋዕቱን ሲያቀርብ ምን ብሎ ነበር የሚያቀርበው? ልጆቼ አንተን አስቀይመው ሊሆን ይችላል፣ ያደሩት ሌላ ቦታ ነው። ልጆቼ ዘፍነዋል፣ ልጆቼ ጨፍረዋል፣ ልጆቼ በወጣትነት አንተን አስቀይመው ሊሆን ስለሚችል ልጆቼን ማርልኝ ብሎ ስለ ልጆቹ መስዋዕት ያቀርባል። እናንተ ስለ ልጆቻችሁ ሻማ ታበራላችሁ፣ ስለ ልጆቻችሁ ጧፍ ይዛችሁ ትመጣላችሁ፣ ስለ ልጆቻችሁ በእግዚአብሔር ፊት ትደፋላችሁ። ግን ስለ ልጆቻችሁ ብቻ ደግሞ አይደለም። ክርስቲያን ሰማያዊ አባቱ ሁሉን በመውደድ ፍጹም እንደሆነ ክርስቲያንን ፍጹም ነውና ስለ ሌላውም በእግዚአብሔር ፊት ትደፋላችሁ። የሌላውንም ኃጢአት ጭምር ተሸክማችሁ ትመጣላችሁ። ክርስቲያን ማለት እንደዛ ነው። ታስታውሳላችሁ፣ ኦሪት ዘፍጥረት ምዕራፍ 18ን ስትመለከቱ እግዚአብሔርና አብርሃም ሲነጋገሩ የነበረው 50 ጻድቃን ቢኖሩ ይችን ሀገር ታጠፋታለሁ ሲለው አላጠፋም፣ 50 ጻድቃን ካሉ፣ 40 ቢኖሩስ አላጠፋም፣ 30፣ 20፣ 10 ቢኖሩስ አላጠፋም። ነገር ግን ምን አልሆነም? 10 ጻድቃን አልተገኙም። እነዚህ 10 ጻድቃን ምንድን ነው የሚሰሩት? ቢኖሩ ኖሮ ምን ነበር የሚሰሩት? የሌላውን ኃጢአተኛ ኃጢአት በጫንቃቸው ይሸከማሉ። 10 ጻድቃን ቢኖሩ፣ ለምሳሌ በወቅቱ የነበረው ሕዝብ 100,000 ነው ተብሎ ቢታሰብ 100,000 ሲካፈል ለ10 ጻድቃን አንድ ጻድቅ የ10,000 ሰው ዕዳ በጀርባው ይሸከማል። የ10,000 ሰው ዕዳ አንድ ጻድቅ፣ አንድ ንጹሕ ሰው፣ አንድ ጻድቅ፣ አንድ ክርስቲያን፣ አንድ ኦርቶዶክሳዊ፣ አንድ ጸሎተኛ ሰው፣ አንድ መንፈሳዊ ሰው፣ አንድ የሚጾም ሰው የ10,000 ሰው ዕዳ ይሸከማል። ብቻህን አይደለም የምትመጣው፣ ብቻሽን አይደለም የምትመጪው። እግዚአብሔር ይመለከታል። ዓለም ላይ ያለውን ያይና ዓይኑን ነቅሎ ዓለምን ከማጥፋት እናንተ ላይ ያስቀምጠዋል። ከዛ እግዚአብሔር እንዲህ ይላል፣ ስለ እነዚህ ምእመናን ስለ እነዚህ ሕዝብ ብዬ ዓለምን ማጥፋት እተዋለሁ ይላል። ስለ ቸርነቱ የአምላካችን ስሙ የተመሰገነ ይሁን። እግዚአብሔር የሚሰራው እንደዚህ ነው። ለኃላፊነት ክርስቲያን ማለት ኃላፊነት ያለው ኦርቶዶክሳዊ ማለት እንደሱ ነው። ጾም ማለት ኃላፊነት ማለት ነው። በዚህ ምክንያት ስለ ጾም መማር የሚያስፈልገን አንዱ ይሄ ነው። የማቴዎስ ወንጌል ምዕራፍ 6 ሙሉ ስለ ሶስት ነገሮች ብቻ የሚናገር ነው። የማቴዎስ ወንጌል ምዕራፍ 6 አንደኛ ስለ ምጽዋት የሚናገር ነው። ሁለተኛ ስለ ጾም የሚናገር ነው። ሶስተኛ ስለ ጸሎት የሚናገር ነው። እነዚህ ሶስቱም መሰረታዊያን ክርስቲያናዊ ምግባራት ተብለው የሚጠሩ ናቸው። መሰረታዊያን ክርስቲያን ስራዎች ተብለው የሚጠሩ ናቸው። ከነዚህ ውጪ መጽደቅ አይቻልም። በነገራችን ላይ ሃይማኖት ያለው ሰው ነገር ግን እነዚህን ያልጨመረ ወደ እግዚአብሔር መሄድ አይችልም። ጻድቅ መሆን አይችልም። መውረስ አይችልም። እነዚህ ሶስቱ መሰረታዊያን ነገሮች ናቸው። ከነዚህ ከሶስቱ መሰረታዊያን ነገሮች ደግሞ መውደቅ ቢቀጥመው ንስሐ ይገባል፣ ቅዱስ ቁርባንን ይቀበላል፣ ስጋውን ደሙን ይቀበላል፣ እነዚህን ምስጢራት ይፈጸማል፣ እዚያ ወደ መንግስተ ሰማያት ይገባል። ሁላችንም የመንግስቱ ወራሾች እንዲያደርገን የአምላካችን ቅዱስ ፈቃዱ ይሁንልን። እነዚህ ሶስቱም በማቴዎስ ወንጌል ምዕራፍ 6 ላይ ተጠቅሰዋል። ጾም ነውና ስለ ጾም ብቻ የተናገረውን ጌታ እሱን እንመለከታለን። አንተ ግን ስትጦም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህን ታጠብ፣ በስውር የሚያይ አባትህም በግልጥ ይከፍልሃል ይላል። እኛ በርዕስነት ያነሳነው ራስህን ታጠብ የሚል ጾም እንደምታውቁት የግል ጾም አለ፣ የማህበር ጾም አለ፣ የአዋጅ ወይም የህግ አጽዋማት የሚባሉ አሉ። የህግ አጽዋማት የሚባሉት 7 ናቸው። ልክ እንደ አብይ ጾም የምንጾማቸው ሌሎቹ የህግ አጽዋማት ተብለው ይጠራሉ። የማህበር አጽዋማት የሚባሉት በተለያየ ምክንያት የሚጾሙ በሲኖዶስ የሚታዘዝ በንስሐ አባትም የሚሰጥ ሊሆን ይችላል። እነዚህ አጽዋማት የግል ጾም፣ የማህበር ጾም ተብለው ይከፈላሉ። ነገር ግን የህግ አጽዋም የታወቀ ጾም በሆነ ጊዜ ይሄኛውን የሚመለከት የማይመስላቸው ሰዎች አሉ። በአጠቃላይ ይሄ ሐሳብ ውዳሴ ከንቱ አትፈልጉ የሚለውን የሚያሳይ ነው። ውዳሴ ከንቱ ማለት ባዶ ውዳሴ፣ ምስጋና፣ ለምስጋና ብላችሁ አትጹሙ፣ ለውዳሴ ብላችሁ አትጹሙ፣ ለመመስገን ብላችሁ አትጹሙ፣ በሰዎች ዘንድ ለመከበር ብላችሁ አትጹሙ፣ ከሰዎች ምስጋና ፈልጋችሁ ዋጋ ፈልጋችሁ አትጹሙ። እውነት እላችኋለሁ ይላል ጌታ፣ አማን እብለክሙ ሀጉሉ እሴቶሙ ይላል። እውነት እላችኋለሁ ዋጋቸውን አጡ ይላል። ዋጋ ከማጣት እግዚአብሔር ሁላችንን የሚሰውረን። ፈሪሳውያን ሲጾሙ እየጠወለጉ ነው የሚጾሙት፣ ፊታቸውን እየቋጠሩ ነው የሚጾሙት። ለምን? ሰው አይቶ ምን ሆኖ ነው የከሳኸው ብሎ ይጠይቃቸዋል። እየጾምኩ ነው ይላሉ። አቤት እገሌ ሲጾም ደስ ሲል ብለው ያመሰግኗቸዋል። ከዛስ ምስጋና ነው የፈለጉት፣ ምስጋናውን አግኝተዋል። ስለዚህ ሰማያዊ ዋጋ አያገኙም። በጣም ብዙዎቻችን ሰማያዊ ዋጋችንን እናጣለን። በጣም በብዙ መልክ ከንቱ የሚሆንብን፣ ኪሳራ የሚሆንብን በጣም ብዙዎች አሉ እና ፈሪሳውያን እንደሱ ናቸው። ስለዚህ አንተ ግን ስትጦም ራስን ተቀባ፣ ፊትህን ታጠብ። ሶስት ነገሮችን ብቻ አሳያለሁ። ፊትን መታጠብ የመጀመሪያው ንጽህናን የሚያሳይ ነው፣ የሚገልጠው ራሱ ሐሳቡ የሚገልጠው ንጽህናን። ይሄ ማለት ስጋዊ ንጽህናን፣ አካላዊ ንጽህናን እነዚህን የሚያሳይ ነው። ስርዓተ ቤተክርስቲያን ንጽህናን ያስተምራል። የቤተክርስቲያን ትምህርት ስንፍናን አያስተምርም፣ መቆሸሽን አያስተምርም። የቤተክርስቲያን ትምህርት ራስን መጠበቅ ያስተምራል። ስርዓተ ቤተክርስቲያን ልብስህን እንድታጥብ፣ አንተ ንጹህ እንድትሆን፣ የተለየ ሽታ የተለየ ጠረን እንዳይኖርህ ቤተክርስቲያን ታስተምራለች። ቤተክርስቲያን ስትመጣ ብቻ አይደለም፣ ክርስቲያን ንጹህ መሆን አለበት። የማይሸት ልብስ፣ ያልቆሸሸ ልብስ መልበስ አለበት። ክርስቲያን ጫማው መሽተት፣ ካልሲው መሽተት የለበትም። ሰዎችን የሚረብሽ ነገር ማድረግ የለበትም። ክርስቲያን እንደሱ ነው። ማወቅ ስላለባችሁ ነው። ቤተክርስቲያን የምታስተምረው ይህንን ነው። ክርስቲያን በየትኛውም ቦታ ይኸውላችሁ፣ አሁን እንደዚህ ስላችሁ ቶሎ ትዝ የሚለን መጥፎ ጠረን ብቻ ነው። ነገር ግን እሱ ብቻ አይደለም። የቤተክርስቲያን ስርዓት የሚያስተምረው መጥፎ ጠረን ብቻ ሳይሆን የማይመች ጠረን፣ ለምሳሌ ሽቱ ሊሆን ይችላል። የበዛ ሽቱ መረጨት እሱ ራሱ ትክክል አይደለም። ለምን? የሚረብሻቸው ሰዎች ስላሉ፣ ሳይነሳቸውን የሚያስነሳባቸው፣ አስማቸውን የሚቀሰቅስባቸው ሰዎች ስላሉ፣ የሽታ አለርጂ ያለባቸው ሰዎች ስላሉ፣ ስለዚህ እንዳትረብሸው ተጠንቀቅ። አጠገብህ ያለው ሰው፣ አጠገብሽ ያለችዋ እንዳትረበሽ ልብስህን ምን አይነት ጠረን ያለው እንዲሆን መጠንቀቅ አለብህ። ሰውነትህ ምን አይነት ጠረን ያለው እንዲሆን መጠንቀቅ አለብህ። ቤተክርስቲያን ስትገባ በምን አይነት ሁኔታ መግባት እንዳለብህ ይሄን መጠንቀቅ ያስፈልጋል። ንጽህና ቤተክርስቲያን ታስተምራለች። ፊትህን ታጠብ የሚለው እሱ ነው። ይሄ ብቻም አይደለም። አንዳች በአይን ሲታይ የሚያስቀይም የሚያስጸይፍ ነገር እንዳይኖር እንድንጠነቀቅ ቤተክርስቲያን ታስተምረናለች። በጣም እኮ ያለው ጥንቃቄ ይሄ ብቻም አይደለም። ድምፅ ራሱ አጠገብህ ያለውን ሰው እንዳትረብሸው ስትጸልይ ስትዘምር ድምፅህን ቀንሰህ ዘምር። 318ቱ ሊቃውንት ይናገራሉ። ዘምር በመጠን፣ ኢትክላህ ከመ ኢይዘንግዑ አኀው፣ አትጩህ፣ በመጠን ዘምር፣ በመጠን አመስግን። ወንድሞችህ እንዳይረበሹ እንዳይዘናጉ በመጠን አድርገው። ለምሳሌ የተከራያችሁበት ቤት፣ የምትኖሩበት ቤት ጎረቤቶቻችሁ ሃይማኖት የሌላቸው እንኳን ቢሆኑ መዝሙራችሁ እነሱን የሚረብሽ መሆን የለበትም። የሚደሰቱበት እስካልሆነ ድረስ፣ የሚመለሱበት እስካልሆነ ድረስ እነሱን መረበሽ እንኳን የለባችሁም። አያችሁ፣ ጸጥታችሁ እንዲማርካቸው። ምን አይነት ሰዎች ናቸው? ለምንድን ነው ጸጥ ያሉት? ለምንድን ነው ትዕግስተኛ የሆኑት? ምን አይነት እርጋታ ነው ብለው ሲያደንቁ እሱማ ኦርቶዶክስ ነው ሲባል ያን ጊዜ ኦርቶዶክሳዊነትን ሰዎች ይፈልጉታል። ያን ጊዜ ሰዎች ሃይማኖቱን ይወዱታል። ያን ጊዜ ሰዎች መምጣት ይፈልጋሉ። ያን ጊዜ ሰዎች መግባት ይፈልጋሉ። ይሄ ነው። ሃይማኖትህን እንዴት እንደምታሳየው ተጠንቀቅ። ማንነትህን እንዴት እንደምትገልጠው ተጠንቀቅ። በዚያ ላይ ደግሞ ቤተ ክርስቲያኗን እንዴት እንደምታስከብራት ተጠንቀቅ። አሳያት ቤተ ክርስቲያኗን በአካል ንጽህናህን ጠብቀህ፣ ማንነትህን ጠብቀህ፣ ምንነትህን ጠብቀህ፣ ንጹህ ሆነህ የሰውን ክብር ጠብቀህ፣ የሰውን ልክ የሰውን መጠን ተረድተህ አሳይ። ይሄ ነው ክርስትና የሚባለው፣ ኦርቶዶክሳዊነት የሚባለው ይሄ ነው። የመጀመሪያው ንጽህናን የሚያጣይ ነው። ስጋዊ ንጽህናን የሚያጣይ ነው። ኦርቶዶክሳዊነት ሰላማዊነት ነው፣ መመቸት ነው። ብዙ ቦታ ገልጻለሁ ይህንን። ክርስትና ማለት መመቸት ነው፣ አለመጎርበጥ ነው። በሄዳችሁበት ቦታ፣ በረገጣችሁበት ስፍራ፣ በተራመዳችሁበት ቦታ፣ በተገኛችሁበት ቦታ ሁሉ ሰላም፣ ሰላም፣ ጥሩ መዓዛ፣ ጥሩ ሽታ፣ በጎ ሽታ፣ በጎ ምግባር። ማን ነው ያለው ሲባል እገሌ እገሌ ምንድን ነው? ኦርቶዶክስ እንዲህ መባል አለበት። እናንተ በምትሄዱበት ማስቲካ እያጮሁ መረበሽ አይደለም። ታክሲ ውስጥ ሰውን መግፋት አይደለም። ሰውን መርገጥ አይደለም። ማመናጨቅ አይደለም። ኦርቶዶክሳዊነት ሰላም ነው፣ ሰላማዊነት ነው፣ አለመጎርበጥ ነው። እናንተ በሄዳችሁበት ብርሃን፣ እናንተ በረገጣችሁበት ጨው፣ እናንተ በሄዳችሁበት ሕይወት ነው መሆን ያለበት። ኦርቶዶክሳዊነት እሱ ነው። ክርስቲያን እሱ ነው። ጾም እሱ ነው። ጸሎት እሱ ነው። ምጽዋት እሱ ነው። መንፈሳዊነት እሱ ነው። ለሌሎች መመቸት ነው፣ አለመረበሽ ነው፣ አለመጎርበጥ ነው። ክርስትና የሚባለው ይሄ ነው። ስጋዊ ንጽህናን፣ አካላዊ ንጽህናን መጠበቅ የልብስን የአካልን የመጀመሪያው ፊትህን ታጠብ የሚለው የሚያሳየው እሱ ነው። ለምን በፊት ተገለጠ ቢባል ፊት ጎልቶ የሚታይ ለሁሉም የሚታይ እንደሆነ ሁሉ የሚታይ ንጽህና የጎደለው ነገር እንዳይታይብህ የሚልን ምስጢር የሚያሳይ ነው። የመጀመሪያው ፊትህን ታጠብ አካላዊ ንጽህናን የልብስ ንጽህናን የሚያሳይ ነው። ሁለተኛ ፊትህን ታጠብ የሚለው ቅድስናን የሚያሳይ ነው። መንፈሳዊ ንጽህናን፣ የውስጥ ንጽህናን፣ የህዋሳት ንጽህናን የሚያሳይ ነው። ለምን በፊት አንቀጽ ተናገረው? ለምን በፊት ግስ ተናገረው? ለምን ፊት ብሎ ጠራቸው ቢባል ከአምስቱ የስሜት ህዋሳቶቻችን የሚበዙት የሚገኙት ፊታችን ላይ ነው። ዋና ዋኖቹ አንደበታችን ያለው ፊታችን ላይ ነው። አፍንጫችን ያለው ፊታችን ላይ ነው። ዓይናችን ያለው ፊታችን ላይ ነው። ጆሮአችንም ቢሆን ለፊታችን ቅርብ ነው። እነዚህ አምስቱ የስሜት ህዋሳቶቻችን ከአምስቱ አራቱ የስሜት ህዋሳቶቻችን የሚገኙት ፊታችን ላይ ነው። እነዚህ የስሜት ህዋሳቶቻችን ደግሞ ዓለም ላይ ምንም ነገር የማድረግ ኃይል ያላቸው ናቸው። ዓለም ላይ የዓለምን ጦርነት ማስነሳት የሚችሉና የዓለምን ጦርነት ጸጥ ማድረግ የሚችሉ እነዚህ አራቱ የስሜት ህዋሳቶቻችን ናቸው። የዓለምን ጦርነት ማምጣት የሚችሉ፣ የዓለምን ጦርነት ጸጥ ማድረግ የሚችሉ የትኛው ነው? አንደበታችን እንደምታውቁት ነው። አይኖቻችን እንደምታውቋቸው ናቸው። ጆሮቻችን እንደምታውቁት ነው የምንሰማው ነገር። አፍንጫችን እንደምታውቁት የምናሸተው ነገር ምንድን ነው የሚለውን የሚጠይቅ ነው። እነዚህ የስሜት ህዋሳቶቻችን ምንም ነገር ማድረግ ይችላል። ለምሳሌ አንደበት መስበር ይችላል፣ መጠገን ይችላል፣ መግደል ይችላል፣ ማዳን ይችላል። ሕይወት ይነገርበታል አንደበት፣ ትንሣኤ ይነገርበታል አንደበት፣ ሞትም ይነገርበታል። ሞትም ያመጣል፣ ሕይወትንም ይሰብካል። ሞትን ያመጣል፣ ትንሣኤንም ይሰብካል። አንደበት እንደዛ ነው። ኃያል ነው አንደበት። ጦርነት የሚሆነው አንደበት ነው። ጦርነት የሚሆነው በዓለም ላይ ምላስ ነው፣ ንግግር ነው፣ ቃል ነው። ከአንደበት የሚወጣ ነው። ዓለምን መቀየር የሚችለውም ከአንደበት የሚወጣ ነው። መሪዎች ሲናገሩ ሀገር የምትከብረውም የምትዋረደውም በዚያ ምክንያት ነው። ለምን? በመሪዎቹ ንግግር ሀገር ስለምትለካ። ቃል ሀገርን የመስራት፣ ቃል ሀገርን የማፍረስ፣ ቃል በሀገር ላይ ጦርነት የመቀስቀስ፣ ቃል በሀገር ላይ ጦርነትን የማቆም ሰላምን የማምጣት አቅም አለው። አንደበት እንደዛ ነው። ስለዚህ ዓለም ላይ በጣም ለውጥ ማምጣት የሚችሉት እነዚህ ናቸው። ታዲያ በጾማችን ማድረግ የሚገባን ምንድን ነው ቢባል እነዚህን ህዋሳት አደብ ማስያዝ ያስፈልጋል። ምንድን ነው መናገር ያለብን? ምንድን ነው ከአንደበታችን መውጣት ያለበት? ወንድሞቻችንን እንዳንገድላቸው በቃል፣ ሰዎችን በቃል እንዳናሸማቅቃቸው፣ ከክርስትና እንዳናስወጣቸው፣ በቃል በአሽሙርና በሽሙጥ ሰዎች ወደ ቤተ ክርስቲያን እንዳይቀርቡ እንዳናደርጋቸው መጠንቀቅ ያለብን ምንድን ነው? ብዙ ሰዎች እኮ ከቤተ ክርስቲያን ይቀራሉ። ይሄን ታውቃላችሁ? ብዙ ሰዎች አውደ ምሕረቱን ይሸሻሉ። ብዙ ሰዎች ታቦቱን ይሸሻሉ። ብዙ ሰዎች ካህናትን ይሸሻሉ። ብዙ ሰዎች ቀሳውስትን ይሸሻሉ። ብዙ ሰዎች ሰባኪያንን ይሸሻሉ። መምህራንን ይሸሻሉ። አገልጋይ ይሸሻሉ። ክርስቲያኑን ይሸሻሉ። አንቺ ብሎ ክርስቲያን፣ አንቺ ብሎ ኦርቶዶክስ፣ አንተ ብሎ ክርስቲያን፣ አንተ ብሎ ኦርቶዶክስ እየተባለ የሚሸማቀቅ፣ በአሽሙር የሚሸማቀቅ፣ ባለባበሱ የሚሸማቀቅ፣ የቤተ ክርስቲያንን ደጅ ለማየት የሚፈራ በጣም ብዙ ሰው አለ። ባለባበሷ እየተሳቀቀች ሁልጊዜ የቤተ ክርስቲያኑን በር ሳታይ የምትኖር እህት አለች በጣም ብዙ። ምክንያቱም ሰው በአይኑ ይገርፋታል፣ ሰው ይገላምጣታል፣ ሰው በቃል ይገርፋታል፣ ሰው በአሽሙርና በሽሙጥ ይገርፋታል፣ ያሰቃያታል። ሰው በአንደበት ይደበደባል። ጌታ በሉቃስ ወንጌል ምዕራፍ 10 ከቁጥር 29 ጀምሮ የመሰለው ምሳሌ ትዝ ይላችኋል። ከኢየሩሳሌም ወደ ኢያሪኮ ሲወርድ ወንበዴዎች አግኝተው የገረፉት ሰው፣ የደበደቡት ሰው ትዝ ይላችኋል። የገፈፉት ሰው ትዝ ይላችኋል። እነዚያ ወንበዴዎቹ የገረፉት ስለ መደብደብ ብቻ የተናገረ ይመስላችኋል? ስለ ዱላ ብቻ የተናገረ ይመስላችኋል? ከኢየሩሳሌም ወደ ኢያሪኮ መውረድ ማለት ከቅድስና ወደ ኃጢአት መውረድ ማለት ነው። ሰዎች ከቅድስናቸው ዝቅ ሲሉ እኛ ተጨምረን እንደ ወንበዴ የምንደበድባቸው ሰዎች አሉ። ወጥተው እንዲቀሩ የምናደርጋቸው ሰዎች አሉ። በቃል ስንት ሰው ሰብረናል። በቃል ስንት ሰው ሰብረናል። በቃል ስንት ሰው አባረናል። በቃል ስንት ሰው አሸማቀናል። ዳግሚያ ዳግሚያ ኦርቶዶክስ የሚባል ነገር አላይም እንዲል ሰው እንዲህ ያደረግን ስንት ሰዎች አሉ። ጥንቃቄ እኮ ይፈልጋል። ጥንቃቄ ይፈልጋል። ሰዎችን እንዴት መያዝ እንዳለብን ጥንቃቄ ይፈልጋል። ለነፍስ ሊገደን ያስፈልጋል። ለአንዲት ነፍስ፣ ያው ስለ ብዙ ነፍሳት አይደለም የማወራው፣ ስለ አንዲት ነፍስ ሊገደን ያስፈልጋል። ንግግሮቻችን በጨው እንደተቀመሙ መሆን አለባቸው። ጥበብ ያለባቸው፣ ማባበል የሚችሉ፣ መመለስ የሚችሉ፣ ለንስሐ ማብቃት፣ ለስጋ ወደሙ ማብቃት፣ ለእግዚአብሔር ደጅ ማብቃት የሚችሉ መሆን አለባቸው።